ሰላም፣ ዛሬ እንዴት ወደ freelancing industry መግባት እንደምንችል የሚያሳይ ግልጽ የሆነ roadmap ነግራችኋለሁ። አንደኛ እናንተ አሁን ላይ መስራት የምትችሉት ወይም ደግሞ መስራት የምትፈልጉት digital skill ማዳበር ወይም ደግሞ መማር ነው። እነዚህም የትኞቹ ናቸው ካላችሁ አሁን ላይ በጣም trending የሆኑ ዲጂታል ዓለም ላይ በጣም ተፈላጊ የሆኑ skill ኦች አሉ። እነዚህም graphic design፣ video editing፣ web development፣ social media marketing እና የመሳሰሉት ናቸው። እንደዚህ አይነት skill ኦችን መማር ወይም ደግሞ በደንብ ማዳበር ማለት ነው። አንድ የምነግራችሁ ነገር ይህ process ትንሽ ትዕግስታችሁ ሊፈትናችሁ ይችላል። ምክንያቱም በአጭር ጊዜ የሚሆን ነገር አይደለም። Skill ስለሆነ የምትማሩት ከ2 ወር እስከ 3 ወር ወይም 6 ወር ከዛም በላይ ሊፈጅ ይችላል። እንደየጊዜ አጠቃቀማችሁና dedication ኣችሁ ስለሚለያይ ማለት ነው። ሁለተኛው step skill ኡን ተምራችሁ ከጨረሳችሁ በኋላ skill ኣችሁን ደግሞ በደንብ ለማዳበር ተቀጥራችሁ ለትንሽ ጊዜም ቢሆን መስራት ነው። ይህን ለምን እንደሚጠቅማችሁ ነግራችኋለሁ። Freelancing industry ላይ የ freelancer ኦች ከ client ጋር የሚግባቡበት portfolio የሚባል document ነው። Freelancer ማለት ለአንድ ድርጅት ብቻ ሳትቀጠሩ፣ በደሞዝ ብቻ ሳትወሰኑ በቻላችሁት መጠን በራሳችሁ ከብዙ client ኦች ጋር የምትሰሩበት መንገድ ነው። ስለዚህ የሆነ document ታዘጋጃላችሁ ማለት ነው። ያ document ደግሞ ምንድነው? Portfolio የሚባለው። Portfolio እንዴት እንደሚሰራ በሚቀጥለው ቪዲዮ እሰራላችኋለሁ። ለአሁን ግን general idea ው ልንገራችሁ ስለ portfolio። Portfolio ማለት እናንተ ከ client ኣችሁ ጋር የምትግባቡበት፣ ራሳችሁን የምታሳዩበት፣ ስራዎቻችሁን የምታሳዩበት document ማለት ነው። ስለዚህ ተቀጥራችሁ ስትሰሩ portfolio ኣችሁን ለመገንባት በጣም ይጠቅማችኋል ማለት ነው። ታሳድጉበታላችሁ። የሰራችሁበትን ስራዎችም portfolio ኣችሁ ላይ attach ታደርጉታላችሁ ማለት ነው። Photographer ኦች ከሆናችሁ ፎቶአችሁን፣ ሌላም field ላይ የሰራችሁት real የሆነ የሚታይ ነገር ካለም እሱን ማስገባት ማለት ፎቶ አንስታችሁም ሊሆን ይችላል፣ link ም ሊሆን ይችላል። እሱን ታስገባላችሁ ማለት ነው። ይህ ሁሉ step አልፋችሁ ከመጣችሁ ደግሞ ሶስተኛው step ላይ ደርሳችኋል ማለት ነው። አሁን ላይ ጥሩ portfolio አላችሁ፣ ተቀጥራችሁ ሰርታችኋል። ስለዚህ በራሳችሁ confident ናችሁ ማለት ነው። አሁን የመጨረሻው step የሚሆነው ምንድነው? Client በራሳችሁ ፈልጋችሁ ከብዙ client ኦች ጋር at a time መስራት ማለት ነው። At a time ማለት like በአንድ ጊዜ ከብዙ client ኦች ጋር መስራት ማለት ነው። Client እንዴት የማገኘው ብላችሁ ካሰባችሁ ደግሞ ሁለት አይነት መንገዶች አሉ። የመጀመሪያው እና ዋነኛው አጠገባችሁ ያሉ business owner ኦችን ማናገር ወይም ደግሞ ማድረግ ነው። ለምሳሌ አንድ social media management ላይ የሚሰራ ሰው freelancer ምንድን ነው የሚያደርገው? በዙሪያ አካባቢ ያሉትን business center ኦችን ማየት። አሁን ለምሳሌ ሆቴልና ካፌ ሊሆን ይችላል፣ ሆቴል ሊሆን ይችላል፣ ልብስ የሚሸጡ ሊሆን ይችላሉ፣ ሞባይል ቤቶች ሊሆኑ ይችላሉ። ማንኛውም ቢዝነስ ላይ ያሉትን በአካባቢ ያሉትን ሄዶ ማናገር ማለት ነው። ስለዚህ ምንድን ነው የሚያደርጉት? Business ኣችሁን benefit like ለቢዝነሶቹ ለ business owner ኦቹ benefit ስለሚያደርግ አብዛኛውን ጊዜ እነሱን በሚጠቅም መልኩ approach ካረጋችኋቸው እምቢ የሚሉበት ምንም ምክንያት አይታየኝም ማለት ነው። ነገር ግን እሱ መንገድ ካልሰራላችሁ ሁለተኛው መንገድ ትጠቀማላችሁ ማለት ነው። ሁለተኛው መንገድ የሚሆነው ደግሞ ለማታውቋቸው business owner ኦች እየደወላችሁ direct message እያረጋችሁ ወይም ደግሞ ኢሜይል እያረጋችሁ ሊሆን ይችላል ማለት ነው። የእነሱን business benefit በሚያደርግ መልኩ approach ማድረግ ነው ማለት ነው። እንዴት ስልካቸውን እናገኛላችሁ ካላችሁ ለምሳሌ ጉግል ላይ ገብታችሁ አዲስ አበባ ውስጥ ካላችሁ አዲስ አበባ ውስጥ የሚገኙ ሆቴሎች ላይ መስራት like niche ኣችሁ መስራት የምትፈልጉበት niche ሆቴሎችን፣ ካፌና ሬስቶራንት ከሆነ አዲስ አበባ ውስጥ ያሉ ካፌና ሬስቶራንት ብላችሁ Google search ላይ ትፈልጋላችሁ ማለት። ስለዚህ እሱ ያመጣላችኋል። እናንተ select እያደረጋችሁ ትመርጣላችሁ። ልክ አሁን ለምሳሌ አንድ business center መርጣችሁ click ስታደርጉት ጉግል ላይ ያስመዘገቡት ከሆነ ምንድን ነው የሚሆነው? ይመጣል። Like opening hour ኣቸው፣ የድርጅቱ መቼ እንደሚገቡ፣ መግቢያና መውጫ ሰዓታቸውን እንዲሁም ደግሞ የስልካቸው የድርጅቱን ስልክ ስለሚያስቀምጡ ወይም ደግሞ website ም ከሆነ website ኣቸው ላይም detail information ስለሚኖር ከዛ ላይ ስልክ አግኝታችሁ ደውላችሁ approach ማድረግ ትችላላችሁ ማለት ነው። ስለዚህ ምንድነው የምትሏቸው? በስልክ ልክ ስታወሩት በምን አይነት መንገድ ነው የሚሆነው? ሄዶ ሰላም ጤና ይስጥልኝ፣ እኔ እንደዚህ አይነት skill አለኝ፣ የእናንተን ድርጅት ደግሞ በዚህ በዚህ በኩል ልጠቅም እችላለሁ ብላችሁ approach ማድረግ ነው ማለት ነው። Formal በሆነ ጥሩ በሆነ መንገድ ማለት ነው። I hope ይህንን step ተከትላችሁ የ freelancing ስራ ታገኙበታላችሁ፣ ይሰራላችኋል። ዋናው ነገር ከዚህ ውስጥ አንድ የምነግራችሁ basic ነገር ምንድን ነው? Process ኡን እንደ አጠቃላይ እያያችሁ ከባድ ነገር አድርጋችሁ ወደ ኋላ አትበሉ። Basic ኡ ነገር እዚህ process ላይ skill ኡን acquire ማድረግ እና ችሎታውን መያዝ ስለሆነ እዚህ ላይ time ኣችሁን dedicate አድርጋችሁ skill ኣችሁን acquire ለማድረግ ሞክሩ። ይሄ freelancing ስራ የግድ ስራ ለሌለው ብቻ ሳይሆን እንደ side income ን መሆን ይችላል። ስራ እየሰራችሁ በትርፍ ጊዜያችሁ ከቤታችሁ ሆናችሁ ባላችሁበት ቦታ ሆናችሁ መስራት የምትችሉ ስራ ነው። ስለዚህ በስራ ላይ ያላችሁ እንዲሁም ደግሞ ስራ ላይ የሌላችሁ እንዲሁም ደግሞ ተጨማሪ income ማግኘት የምትፈልጉ ማንኛውም ሰው የ freelancing ስራ መስራት ይችላል። የ freelancing sector ኡን ኢንዱስትሪውን በመቀላቀል skill ኡን በማሳደግ join ማድረግ ይችላል ማለት ነው። ስለዚህ skill ኡን acquire ካደረጋችሁ በኋላ ሌላ ነገር ከዚህ በኋላ የሚመጣ ነገር ስለሆነ ማለት ነው። ስለዚህ skill ኡን acquire ታደርጋላችሁ፣ approach ታደርጓቸዋላችሁ ማለት ነው። ስለዚህ skill ኣችሁን በደንብ ተማሩ። I hope እንደሚጠቅማችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ እንዲሁም ደግሞ ከተጠቀማችሁ like፣ ይጠቀምበታል የምትሉ ደግሞ share አድርጉት።